50ና ከዛ በላይ ዓመታት ከነግርማሜ ነዋይ ጀምሮ የሀገራችን ወጣቶች ፍትህ የነገሰባት ሀገር፣ ዲሞክራሲያዊ መንግስት፣ የህዝብ መንግስት ለመመስረት ከፍተኛ አስተዋጽኦ አድርገዋል። ከፍተኛ መስዋዕትነት ከፍለዋል። እድሎች መጥተው እየተጨናገፉ አመልጠውናል። ዛሬ አዲስ እድል ተመጥቷል። በዛሬውን እድል ለየት የሚያደርገው በሰላማዊ ትግል በመጠቀም በስርዓቱ ውስጥ ለውጥ ፈላጊዎች ፈርጠም ብሎ በመውጣት በትረ ስልጣኑን እንዲጨብጡ በማድረጋችን ለሰላማዊ የፖለቲካ ሽግግር ያለን እድል ሰፊ ነው። ይህ ስለሆነ የሀገራችን ህዝብ ይሄ ድል ከእጁ እንዳያመልጥ በመረባረብ መስራት መቻል አለበት። ከሚሰሩ ስራዎች ውስጥ አንዱ የለውጡ አመራር ቃል በገባው መሰረት ሀገሪቷን ወደፊት ለማሸጋገር እንዲሰራ መጎትኮት፣ መደገፍ እና መገሰጽ አስፈላጊ ይመስለኛል። ሌላው ደግሞ አመራሩ ሀገሪቷን ወደ ዲሞክራሲ እንዲያሸጋግር በተረጋጋ መንፈስ እንዲሰራ ከተፈለገ ህዝባችን ሊረጋጋና ሰላሙን ሊያስጠብቅ ይገባዋል። የሀገራችን ህዝብ ሆይ፣ እንደ political scientist ነው የምመክራችሁ፣ እንደ ዜጋ ብቻ አይደለም። ዛሬ እናንተ ያገኛችሁትን እድል ያገኙ ሀገራት ዓለም ላይ በጣም በጣም ጥቂት ናቸው። ይህንን በሰላማዊ መንገድ ወደ ዲሞክራሲ ለመሸጋገር ያለንን እድል በጭልፊቶች ማስጠለፍ የለብንም፣ በሌቦች ማሰረቅ የለብንም። እናም የአካባቢያችሁን ሰላም በመጠበቅ ከአመራሩ ጋር እንድትተባበሩ ጥሪ ያቀርባለሁ። ለተቃዋሚ ኃይሎች ባለፉት 4 ዓመታት የተቃዋሚው ኃይል ከዛ በፊት ተዳክሞ ስለነበረ የሲቪክ ማህበራት፣ ሚዲያው፣ ወጣቱ ባደረገው ከፍተኛ ተሳትፎ በሀገራችን የነበረው የአምባገነናዊ ስርዓት ተንኮታክቶ የለውጥ ኃይል ስልጣን